አባሽ ይዘሽ ሄደሻል?
ውይ በጣም ይቅርታ። ንፋስ እኮ ይቀበል ብዬ እኮ ወደ ውጭ ይዤ ወጥቼ ነው።
ማን አባሽ አንቺ ንፋስ አረጋጋ ይዘሽ መጣሽ? ግን አለ እንደዚህ ድርቅ ብሎ ከዛ በኋላ የወንድሜን ሀብት ወርሼ ገላገል እዚህ ዊልቸር ላይ ወንድሜ ይቀራል። እንካ ብላ፣ እንካ ብላ። ደግሞ ባንተ ብሶ አልበላም ትላለህ እንዴ? ሊያሳብደኝ ነው እንዴ ይሄ ልጅ? እንካ እንካ ብላ፣ እንካ ብላ። እኔ ለአንተ አስቤ ማበላህ መስሎሃል? ያ ደደብ ወንድምህ ጉዳትህን እንዳይ ብዬ ነው። የእሱ ዕጣ አንተ ዕጣ እስኪደርሰው ድረስ ጋ እንካ ብላ፣ አባ ብላ። ድርቅ ቢያደርግ ሞት ራሱ ሞት ራሱ። እናቱ ደግሞ ምን አባቷ ፈልጋ ነው የደወለችው? ይታያታል አይደል? የሆነ ነገር ሰራ ልደፉኝ ነው ተጠቃላችሁ። Hello mother፣ እንዴት ዋሉ? አዎ፣ ኧረ ደህና ነኝ። ኧረ ምን እቸገራለሁ? ለእኔስ ልጅ አይደለ እንዴ? አዎ እየተንከባከብኩት ነው በደንብ። አዎ፣ ኧረ ችግር የለም አያስቡ፣ አያስቡ። የምን ሰው ነው mother? ኧረ እኔ በቃለሁ፣ ችግር የለውም እንዴ። ለሁለቱ እኔ እንዴት ብዬ አንሳለሁ? አሁን እዚህ ልከው። እሺ በቃ እሺ፣ እግዜር ይስጦት። እሺ እሺ፣ እግዜር ድፍት ያርጉት። የእናንተ ጣጣ መቼ ነው የሚተወኝ? መቼ ነው የሚተወኝ ጣጣችሁ? ምን አለበት አድርጎ ብገላገል። አቤት።
ሰላም፣ እንዴት ነሽ?
አንቺ ደግሞ ማነሽ?
ፍቅር እባላለሁ። ትዬ ናቸው ቅዱስ እንድንከባከብ የላኩኝ።
ምን? የማንም ልቅምቃሚ መንደሬ የሚያስፈልገኝ አይነት ሰው አይደለሁም። ራሴን የቻልኩ ሰው ነኝ። እሺ።
እንዴ!
ይቺ ምን ትመስላለች? አመዳ እንኳን ሌላ ሰው ይቅርና ራስሽን እንኳን የምትንከባከቢ አትመስልም።
እንዴ ምን ሆነሽ ነው? እኔ እኮ የሩቅም በሆነ እኮ ዘመዳቸው ነኝ። እትዬ እኮ ናቸው ቅዱስ እንድንከባከብ ከክፍለ ሀገር የላኩኝ።
እና እዚህ ቤት ማሰልጠኛ ነው ብለው የላኩሽ? ተባብራችሁ ልትደፉኝ ነው እንዴ?
እንዴ ሰራተኛ እኮ ገረድ አይባልም። አስገድጄ ደግሞ ልግባ አላልኩሽም። መቅረት ይችላል። አንዴ ጥያቄ ልጠይቅሽ። አንቺ ተቀጥረሽበት የምትሰሪበት ቦታ ላይ ገረድ ተብለሽ ነው እንዴ የምትጠሪው?
ምን አባሽ ነው ያልሽው አንቺ ልክስክስ መንደር? አሁን ይዤ ባጋጭሽ ምን አባሽ ልትይ ነው?
እኔ ልሰድብሽ እያሰብኩ አይደለም፣ ግን ንግግርሽ ግን በጣም ይከብዳል።
ትሰሚኛለሽ? አሁን ከበሬ ላይ ዞር በይ፣ ደፍቼ እንዳልጥልሽ ማትረባ። ሞተ ብቻ በሆነ፣ ሞተ ብቻ በሆነ ነፍስህ አለ። ወይኔ ወይኔ፣ እናንተ መጫወቻ ያገኝ ነበር። ደፍቶኝ ነው። ሁለቴ በዛ በዛ በዛ።
ሽባ። ወይኔ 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 ወይኔ! ኧረ ማበዴ ነው። ሀብት ስል እኮ ቀድሜ ራሴን ላጣ ነው። ወይኔ አምላኬ! ደግሞ ማነው የሚያንኳኳው? ሬሳ ዛሬ ደግሞ ምንድን ነው በየሰዓቱ የሚረብሹ? አንዳንዴ ሰላም ወሬ ማለት ጥሩ እኮ ነው። እስካሁን አልሄድሽም እንዴ? ምን አባሽ ልታደርጊ ነው ወደዚህ የተገተርሽው?
ማዘርጋ ስልክ እንድታስደውይኝ ነበር እባክሽን። ከክፍለ ሀገር ይዞኝ የመጣው ሹፌር በርጋ ነው ጥሎኝ የሄደው። መመለሻውን አላውቀውም። እባክሽን እባክሽን ለማዘር አስደውይኝ እባክሽን።
ሞት ይደውልብሽ እዛ ስታስጠላ። አሁን ቀጥይልኝ ከፊቴ።
እባክሽን ስለማላውቀው እኮ ነው፣ አትጨክኚብኝ እባክሽን።
ይቺ ምን አይነት የአይነ ደረቅ ነች?
ሰላም ነው እንዴ?
አዎ በሰላም ነው።
ታዲያ ደጃፍ ላይ ምን ታደርጊያለሽ?
ይቅርታ አቶ ዮናስ ማለት እርስዎ ኖት?
አዎ።
እናት ናቸው ከክፍለ ሀገር የላኩኝ እርሱ እናንተ ቤት ለስራ።
Okay፣ አንቺ ነሽ እንዴ?
አዎ።
ይቅርታ አላወኩም ነበር። ታዲያ ለምን አልገባሽም?
ባለቤትህ ልታስገባኝ ፈቃደኛ አይደለችም።
ኦ በጣም ይቅርታ። እሺ ደውዬ አልነገርኳትም። ለዛ ነው።
ኧረ እኔ ይዘዋለሁ።
ኧረ
እውነት እኔ ይዘዋለሁ። እኔ ይዘዋለሁ። እሺ እሺ።
አንተ ላይ የጣለኝ ድህነት ነው። ድህነት አይኑን ጥፍት ይበል እስከ አንተ ጭምር። አሁንስ ምርር ያለኝ ነገር አንተን ጠዋት ጠዋት እንደ ሐውልት ማየት። እንዲህ ሞት እንኳን አይወስድህም እንዴ? ወይኔ ጉዴ! ምን አርጌ እኮ እንደመደፋ ብቻ ነው ግራ ግብት ያለ። ምን አርጌ እንደመደፋ። አንድ ቤት ብቻ በራሴ ስም ላዙር። የኔ አባት ትንሽ እኮ ነው የቀረህ። እችን ብቻ ብላልኝ አባቴ፣ እችን ብቻ፣ እችን ብቻ። የኔ ውድ ልጅ እንካ፣ እንካ፣ እችን ብቻ፣ እችን ብቻ ጨርሰሃል እኮ።
እንዴት ናችሁ?
አባ መጣልኝ አይደል?
እንዴት ዋላችሁ?
እንዴት ዋልክልኝ?
አልበላም አለ እንዴ?
ጨርሷል። ኧረ ይህች ብቻ ነች የቀረችው። እችን እንዲጨርስ ብዬ እኮ ነው።
ጀግናው ብላ እንጂ ምን ሆነሃል?
የኔ ጀግና ይህች እኮ ነች የቀረች።
እንዲህ ለአንተ አስባ እንዲህ እየተጨነቀችልህ እንደው አታሳዝንም?
እንካ የኔ አባት፣ እንካ የኔ አባት።
እኔ ፍቅር አይኑ ምን ሆኖ ነው? ቀልቷል። ምን ሆነሃል?
መድኃኒቱ እኮ ነው እናቴ።
እ?
ቆይ ዛሬ እቀይርላታለሁ። እኔም እያሰብኩት ነበር።
ታዲያ ቶሎ ስጂዋ።
አዎ፣
ደህና ነህ?
አውርቼዋለሁ ሐኪሙን። በቃ መቀየር ብቻ ነው የቀረኝ። እንካ አባት፣ እችን ብቻ።
በቃ አታስጨንቂ፣ አታስጨንቂ በቃ።
የኔ አባት፣ እችን ብቻ። ይሄን ሁላ ጨርሰው ለዚህ ትሸነፋለህ። እችን ብቻ።
ምንድን ነው?
እችን ብቻ፣ እችን ብቻ።
ይቀይ
በቃ በጣም ስለበላ ጠግቦ ነው እንዴ።
ምንድን ነው ያልተመቸህ?
ሞላ ሞልቼ እኮ ነው ያመጣሁልህ።
ነው?
ዛሬ እንደውም በላ።
ቶሎ ቶሎ በልተህ ድነህ ከዚህ ወንበር ላይ ትነሳለህ። እሺ።
እውነት ነው። ምን ልታደርጊ መጣሽ ደግሞ እዚህ?
አንዴ ቆይ፣ እኔና አንቺ ተረጋግተን እናውራ። ቁጭ
እንዴ አንቺ ጆሮ የለሽም እንዴ? አትንጭብኝ አልኩሽ አይደል እንዴ?
ፍቅር ቁጭ በይና ተረጋግተን እናውራ አልኩሽ
ምን ማለት ነው? ምንድን ነው ተረጋግተን የምናወራው? ቀን ሙሉ እኮ እንዲሁ ልቤን ዝቅ ስታደርግ እኮ ነው ያለችው።
እኮ። አሁን ይኸውልሽ ቁጭ በይ።
ምን አይነት አይነ ደረቅ ነች በፈጣሪ
ይኸውልሽ ሲጀመር እናታችን ነው የላከቻት። እሷም ደግሞ የላከቻት ለምን እንደሆነ ታውቃለች። ጥሩ ሰው ስለሆነች ነው። ገብቶሻል። በዛ ላይ አንቺ እኮ እኔና አንቺ መቼ ነው እንደ ባልና ሚስት ጥሩ ጊዜ አሳልፈን የምናውቀው እንዴ? እኔና አንቺ እኮ ከስንት አንዴ ነው የምንገናኘው። አንቺ እኮ ጊዜሽን የምታሳልፊው ታናሽ ወንድሜን በመንከባከብ ነው አይደል?
እኔ መች ጊዜ አነሰኝ አልኩ?
አይደለማ።
እኔ ሰው አያስፈልገኝም። ቤቴን ሰራተኛ ረግጦት እንደማያውቅ ታውቃለህ። ገረድ ለእኔ አስፈላጊ አይደለም።
ይኸውልሽ አዳምጪ።
አሁን ወንድሜ የበለጠ እንክብካቤ የሚፈልግበት ሰዓት ነው። ይህን ሁላ ጊዜ ተንከባክበሽዋል አይደል? ስለዚህ ታግዝሽ። እናታችን እኮ ለእኛ መልካም እንደሆነች ስላወቀች እኮ ነው ያመጣቻት።
እኔ እኮ አጋዥ አያስፈልገኝም አባ። ምን ያደርግልኛል? የጎደለው ነገር አለ?
የለም።
ታዲያ ምን ያደርግልናል?
ይኸውልሽ አዳምጪ። እሺ በይ እባክሽ፣ እሺ በይ።
እንዴ
እንዴ እስቲ ወጣ ወጣ በይ እንደ ሴቶቹ። እስቲ ወጥተሽ ፊልሚ። እሷ እስከዛ ደግሞ እሱን ትንከባከበው። እንዴ እንደ ሴቱ መቼ ነው ወጥተሽ ተዝናንተሽ የምታውቂው? ወንድሜን በመንከባከብ አይደል እንደ ጊዜ የምታሳልፊው?
አባ አንድ ነገር ስማኝ፣ የአሁን ሰው እኮ ምንም አይታመንም። እሱም ደግሞ በየሰዓቱ መድኃኒቱን መስጠት ይፈልጋል፣ በየሰዓቱ መንከባከብ ይፈልጋል። ስለዚህ ለማንም እንዴት ነው አሳልፌ የምሰጠው? ለእኔም እኮ ወንድሜ ነው። እንዴ ለምንድን ነው የማትረዳው?
አውቃለሁ፣ ይገባኛል። ወንድምሽ ነው። ግን ደግሞ እናታችንም ለአንቺ አስባ ነው። እሺ እባክሽ። እሺ እሺ።
እሺ። የምሰጣት ግን አንድ ወር ብቻ ነው። ከዛ በኋላ ውልቅ ብላ ትሄዳለች።
ችግር የለም። አሁን እኔና አንቺ ወተን ማኪያቶ እንጠጣለን። ግቢ ልብስ ቀይሪ። ሂጂ። ይቅርታ እሺ። በነገራችን ላይ ባለቤቴ በጣም መልካም ሰው ነው። ትንሽ ለወንድሜ በጣም በጣም ስለምታስብለት ነው። እሺ ክፉ ሆና አይደለም።
እሺ። እኔም እኮ እስካሁን የቆየሁት ማዘር የነገሩኝ ነገር ስላለ ነው።
እስካሁን እሷ ነች የተንከባከበችኝ።
እሺ።
ከክፋት አትይው። እሺ።
ኧረ አላየውም።
ይሄ kitchen ኑ ነው። እዛ ጋር ነው ክፍልሽ። እቃ አስቀምጪ።
እሺ።
ግን ሂጂ እዛ ጋር። ጎረምሳው አይዞህ፣ በቅርቡ ትድናለህ። እሺ። የቀድሞ ህይወታችንን እንደ ቀድሞ ቆንጆ አድርገን እንኖራለን። እሺ ትድናለህ። ደግሞ አናግሬያቸዋለሁ። ውጪ ሄዶ የመታከሙን ጉዳይ እያወሩበት ነው። እሺ እሱን ከተስማሙ አይዞህ።
እትዬ እንዴት አደርሽ?
ማንን ነው እትዬ የምትይው? አንቺ እኩያሽን አታውቂም እንዴ? ጨምላቃ። አሁን ብትወልጂ አታደርሽኝም? ሁለተኛ እትዬ ስትይኝ እንዳልሰማሽ።
ይቅርታ እትዬ፣ ሰላም አይደለሽም? ማለቴ አዜብ፣ ይቅርታ ይቅርታ።
ሴትዮ ጤና የለሽም እንዴ? ማሳብጃት ተብለሽ ነው የተላክሽው። ስነ ስርዓትሽን ይዘሽ ብትቀመጪ ጥሩ ነው። ጨምላቃ።
እሺ ተቀመጪ፣ ቁርስ ላቅርብልሽ። ቁርስ ሰርቻለሁ፣ በልተሽ ውጪ።
አንቺ በጣም ደረጃሽን አታውቂም እባክሽ።
አልገባኝም።
እኔ ነኝ አንቺ ያጨማለቅሽው ምግብ የምበላው? ሂጂና እዛ ለማይረባ ልጅ ስጪው። ስሚ ደግሞ ንጽህና የጎደለ ምግብ ሰርተሽ ልጁ ታሞ እዚህ መዘዝ እንዳታመጪብኝ። ሲንከባከብሽ ሰላም ያለው ሰው እንዳይመስልሽ። ወንድሙ አንቆ ነው የሚደፋሽ። ሰማሽኝ?
እሺ፣ ግን ምንም ስለማታውቂው ሰው እርግጠኛ ሆነሽ ባታወሪ ጥሩ ነው። ማለት የሰራሁትን ምግብም አልቀመሽም እኮ።
አንቺ እኩያሽን እወቂ እያልኩሽ እኮ ነው። ሁለተኛ ደግሞ ከኔ ጋር መልስ እንዳትመላለሽ። አናትሽን ነው የምልሽ። ጨምላቃ።
ምን አይነት እብድ የሆነች ሴት ነች? ጭራሽ ደግሞ ስለ እኔ ሙያ ታወራለች። ጊዜ እሷ የምትሰራው ወጥ እዚህ ግባ ማይባል ሳር ቅጠል የሚል ወጥ ሊሆን እኮ ይችላል። ምን አይነት ሰው ነች? ጌታዬ ትዕግስቱን ስጠኝ። ገና በመጀመሪያ ቀን እንደዚህ ካደረገችኝማ እዚህ ቤት እንዴት ሁኜ ነው የምኖረው? እንዴት እንዴት ነው የሚያደርጋት? እዚህ ስራዬን ልስራና ለልጁ ደግሞ ምግብ ልስጠው። በዚህ ሁኔታችን ምንቀጥል አይመስለኝም።
ፍቅር እንዴት አደርሽ?
እንዴት አደርክ ጋሼ?
ጋሼ ሸመገልኩ ማለት ነው?
አይ ሽምግልና እንኳን አይደለም። ያው እኛ በአካባቢያችን ትልልቅ ሰዎችን ጋሼ ነው የምንለው።
ይሁና፣ ደስ ይላል። ጋሼ ነው ጋሼ በይኝ። እሺ።
እሺ እልሃለሁ። እትዬ ቁርስ ሳትበላ ነው ተቻኩላ የሄደችው። ቁርስ ላቅርብልህ ትበላለህ?
እኔም ቸኩያለሁ፣ ግን ለእኛ ብለሽ ለፍተሽ ሳልቀምስ ቤት ትንሽ ይደብረኛል። ስለዚህ አንቺ
እሺ።
በቃ ጠብቀኝ፣ መጣሁ። እሺ፣ ትንሽ አፌ ላይ የሆነ ነገር ላድርግ። ቶሎ አቅርቢው፣ እጄን ልታጠብ።
እሺ ጋሼ። ጋሼ ነው ቁርሱ ደርሰዋል።
አመሰግናለሁ።
ምንም አይደለም፣ ስራ አይደል እንዴ?
ይኸውልሽ ፍቅር፣ እዚህ ቤት ስንኖር አንቺ እንደ እህታችን እኛም ደግሞ ልክ እንደ ቤተሰቦችሽ ሆነን ነው። እሺ? እኔ ልክ እንደ ታላቅ ወንድምሽ አስቢ። ፍቅር፣ አንቺ እዚህ ቤት በሰራተኝነት ተገኘሽ እንጂ የአንቺ መጨረሻ ይሄ ነው ማለት አይደለም። አይታወቅም። ምናልባት እኮ ነገ ጎበዝ የሀገር መሪ ልትሆኚ ትችላለሽ። አሊያም ደግሞ ጥሩ አርቲስት ሊወጣሽ ይችላል። ወይም ደግሞ ምናልባት በንግዱ ተሳክቶልሽ ስኬታማ ነጋዴ ልትሆኚ ትችላለሽ። ስለዚህ መበርታት አለብሽ። እሺ? ደግሞ የምትፈልጊው ነገር ካለ አደራሽ ለእኔ መንገር ትችላለሽ። እሺ?
እሺ ጋሼ አመሰግናለሁ። እንዳፍ ያድርግልኝ።
እሺ።
እሺ መልካም ማዕድ።
እሺ። Thank you. በጣም ይጣፍጣል። ሻይ አልፈልግም፣ ውሃ አምጪልኝ። እሺ።
እሺ። ሌላ ምን ልጨምር?
ይቅርታ፣ እነ ጎረምሳ አፌን ሞልቼ በላሁብሻ። በጣም ነው የሚጣፍጠው። እሺ፣ እጅግ በጣም እንደዚህ expect አላረኩም ነበር። Thank you።
እሺ ልጨምርልህ?
አልፈልግም። የእውነት በጣም ይጣፍጣል። እጅሽ ይባረክ። ሾፌሬ እየጠበቀኝ ነው።
እና ሳትጨርሰው ልትሄድ ነው?
አይ አሁን እራሱ በጣም ብዙ ነው የበላሁት። ቻው።
እሺ ቻው፣ መልካም ቀን። ጋሼ ግን በጣም ጥሩ ሰው ነው። ምን አለ ከሱ ባህሪ ለሚስቱ ለራሱ ትንሽ ቢያካፍላት። ቅዱስ እንዴት ነህ? ምግብ ይዤ መጥቻለሁ። ትንሽ ላብላክ። እንደዚህ ምናምን እንዴት ነው ቆሽሾ? ትንሽ ቅዱስ መጀመሪያ ቤቱን ባጸዳው ይሻላል መሰለኝ። እንዴ ሰው አይኖርበትም እንዴ በዚህ ቤት?
ቅዱስ፣ ቅዱስ፣ አኩርፍክ ነዋ። እሺ እንተዋወቅ። እኔ ፍቅር እባላለሁ። አንተ ደግሞ ቅዱስ አይደል የምትባለው? እዚህ ቤት እኔ አንተን እንድንከባከብህ ነው የተቀጠርኩት። ብታይ እንዴት የሚጣፍጥ ምግብ እንደሰራሁልህ። አትበላልኝም? በጣም እኮ ነው የሚጣፍጠው። እሺ ለምን በአንድ ነገር አንስማማ? አንተ ምግቡን ከበላክልኝ እትዬ ሳትመጣ እኔ walk ይዤ እወጣለሁ። እ ቅዱሴ ተስማማክ? ጎበዝ። እሺ ሁሉን ትበላልኛለህ። እኔ ደግሞ ቃሌን እጠብቃለሁ። ይቅርታ ልብስ ላይ ብላና ልብስ እቀይርልሃለሁ። እሺ ጣፍጣላ። ጎበዝ።
ስሚ ፍቅር።
አቤት አዜብ። አቤት አዜብ።
ስሚ፣ ምግብ ሰጠሽው?
ለቅዱሴ አዎ ሰጥቼዋለሁ።
አንቺ ማን አባሽ እያዘዘሽ ነው ሳትጠሪ አቤት የምትይው?
እንዴ አልገባኝም።
ይኸውልሽ እዩኝ እዩኝ ማለት በኋላ ደብቆኝ ደብቆኝ ይመጣል። እማያገባሽ ነገር ላይ ጣልቃ አትግቢ እያልኩሽ ነው። በተደጋጋሚ እየነገርኩሽ ነው።
ይቅርታ አዜብ፣ ምንም እየገባኝ አይደለም። ምግብ መስጠቴ ምንድን ነው ጥፋቱ?
ነገርኩሽ እኮ እማያገባሽ ነገር ላይ ጣልቃ አትግቢ። ስጠራሽ ብቻ አቤት በይ። ደደብ እማትረቢ። በምን ቋንቋ ቢነግሩሽ ነው አንቺ የምትሰሚው?
አሁንም አልገባኝም አዜብ። ቆይ የእኔ ጥፋት ምንድን ነው?
ሲጀመር ገረድ ገብቶት አያውቅም። ድድብናሽን ብቻ ስሚ። አሁን ከዚህ ጋር ከፊቴ ዞር በይልኝ።
እሺ።
ፈጣጣ ስታስጠላ። እንደው ምን አለ እንደው አንቺን ቢደፋሽ ለከስከስ። ምንድን ነው በመንገዴ እንቅፋት የሚበዛብኝ? እንዴት አድርጌ እንደማጠፋሽ አላውቅም።
ደግሞ በዛ ላይ እኮ በስንት ጊዜያችን ነው ፊልም ያየነው። አልፍ በይ እሱ ጋር።
የት ሄደ ከቦታው ላይ?
የት ሄዶ ነው? ምናልባት ክፍሉ አስተኝተው እንዳይሆን።
የት አለች እሷ ራሷ?
ኧረ የለም።
እንዴ
ፍቅር፣
ሁሉም ክፍል እኮ የሉም።
ወዴት ወሰደችው?
እንደፈራሁት ይዛው ጠፋች ማለት ነው። አንተ እኮ ስነግርህ አትሰማም። ያለ ምክንያት እኮ እዚህ ቤት አልመጣችም።
ምን ሆነሽ ነው ክፉ ክፉን የምትመኘው አንቺ?
ቀደመችኝ ማለት ነው።
እስቲ ቆይ ልደውልላት። ቆይ ተረጋጊ።
ምንድን ነው የምትደውልላት? አንተ እኮ ስለማትሰማኝ ነው። ሲጀመርም ያለ ሆነ ምክንያት አልመጣችም።
ምን ሆነሽ ነው?
ወዴት ወሰደችው ይባላል። እሺ አሁን
ስልክ አታነሳም።
ቀደመችኝ ማለት ነው።
እኔ እየደወልኩላት ነው። አንቺ
Hello mother፣ እንዴ ያመጣት ሰራተኛ እኮ ልጁን ይዛው ጠፋች። እንዴ እንዴት ነው ታማኝ ነች የሚሉኝ mother? የቤት የለም እኮ ልጁ። ሌላስ ነገር ምን እንደወሰደች እኔ ምን አውቃለሁ? እኔ ምንም የማውቀው ነገር የለኝም።
ያው መጡ።
እንዴት ዋላችሁ?
ስማ ማስጨንቃችሁን ነበር እንዴ?
የት አባሽ ይዘሽ ሄደሽ ነው?
በጣም ይቅርታ። ንፋስ እኮ ይቀበል ብዬ እኮ ወደ ውጭ ይዤ ወጥቼ ነው።
ማን አባሽ አንቺ ንፋስ አረጋጋ ይዘሽ ወጣሽ? ለምንድን ነው የማትሰሚው?
ስለዚህ ምን አደረግኩ?
ለምንድን ነው ልጁን ይዘሽ ወጣሽው?
እኔ እኮ ንፋስ እኮ ይቀበል እኮ ብዬ
ማን አባሽ ንፋስ አራጋቢ ያደረገሽ አንቺ? እካካም ድሃ ምን አባሽ ስለሆንሽ ነው ቃሌን የምትዘነጊው? የአንቺ የማያገባሽ ነገር ውስጥ መግባት አይሰለችሽም እንዴ? ስንቴ ነው የምናገርሽ? ምንድን ነው የምረጋጋው? ስንቴ ነገርኳት። ለምንድን ነው የማያገባት ነገር ውስጥ ሁል ጊዜ የምትገባው?
እንዴት የሰው ሰው ትመቻ?
ክብርሽን የማትጠብቂ ከሆነ እመኝ እገልሻለሁ። እሺ ማትረቢ።
ሂጂ ግቢና አረፍ። ሂጂ አረፍ በይ።
እሰራልሻለሁ። ምለቅሽ መስሎሻል?
ተጨንቃ እኮ ነው።
ጋሼ በጣም ይቅርታ። እኔ ማለት ንፋስ ይቀበል ከህመሙም ደግሞ ትንሽ ያገግማል ብዬ ስላሰብኩ ነው። በጣም ይቅርታ።
ምናልባት አሁን ቀዝቅዞታል፣ ወደ ውስጥ ላስገባው።
ይቅርታ በጣም።
እሺ።
እሺ።
አንቺም እኮ ስትወጪ ትንሽ ደውለሽ ቢያንስ ብታሳውቂን ጥሩ ነበር።
እሺ። በጣም ትሳደባለች ከመጣው ቀን ጀምሮ። ጭራሽ ደግሞ ከስድቡ ይባስ ብላ ደግሞ በጥፊ ትማታለች።
አይደለም፣ ይኸውልሽ በእሷ ስም እኔ ይቅርታ ጠይቅሻለሁ። እሺ እባክሽ ይቅርታ አድርጊላት፣ ትንሽ ስለተጨነቀች።
እሺ እሺ፣ ለአንተ ስል እሺ ይቅር ብያታለሁ። እሺ።
አሁን ትንሽ ስለቀዘቀዘ ውስጥ ላስገባው።
እሺ።
ተረጋጊ እሺ።
ኦ አቶ ቅዱስ እንዴት አመሸህ? በተሰጠኝ ትዕዛዝ መሰረት የምትወደውን ምግብ ጥፍት አድርጌ ሰርቼልሃለሁ። አለመብላት አይቻልም። ዋ ጥርግ አድርገህ ትበላለህ። እኔ ደግሞ ምን እንደማደርግልህ ልንገርህ፣ ጨፍርልሃለሁ፣ እዘፍንልሃለሁ። እሺ ዋ እና ቅዱሴ መቼም ቅድም ወስጄ ያዝናናውክ ደስ እንደሚልክ አልጠራጠርም።
እሺ ና ና። ጎበዝ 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 ጎበዝ። አሁን ኬክ ጨፍርልክ። ከዛ ግን ሁሏን ምግብ ትበላለህ። እሺ እንዴ ኧረ ምግቡን ሳትበላ ልትቀር ነው ቅዱሴ እኮ ምግቡን ብላ። እኔ ምልክ ዛሬ ደስተኛ ሆንካ? በጣም በጣም እሺ እሺ። ጎበዝ ደግሞ በደንብ ይሻላል። እሺ እስኪ እዚህ ጋር ደግሞ ተዝረክርኳል ጽዳው። ቅዱስ አምላኬ ሆይ እኔ አላምንም። ቅዱሴ ወይኔ ጉዴ!
እንዴ ለቤዛ እኮ ባሏ እንዳደረገላት ብታውቂ። የሚገርም መኪና ገዝቶላት መንገድ ላይ ክላክስ ስታደርግልኝ እኔ ደግሞ የማን አባቱ በጠጤ ነው የሚለክፈኝ ብዬ አራስ ነብር ሆኜ ልሳደብ ስል መኪናዋን እያሽከረከረች ነይ ልሸኝሽ አላለችኝም።
ይሄ ደስ ይላል። መቼ መጣ ግን?
15 ቀን ምናምን።
ሆኖ
በ15 ቀን ውስጥ ገዛላት።
አይ ጥሩ ጥሩ አደረገላት።
አንተ ግን ቃል ከገባህልኝ ያው 6 ወር አለ።
አኒ ለሁሉም ነገር እኮ ጊዜ አለ። ምን ሆነሽ ነው?
ምንድነው ጊዜ ያስፈለገው ነገር ለእኔ መኪና ለመግዛት?
ይኸውልሽ አሁን ድርጅታችን ያለበት ሁኔታ አለ አይደል? የማስፋፊያ ስራዎችን እየሰራ እንደሆነ ታውቂያለሽ። ሰው ለሱ ደግሞ ገንዘብ ተጨማሪ ገንዘብ ያስፈልገናል። ሰው ብድር ግዴታ ደግሞ አስፈላጊ ሆኖ ስለተገኘ ተበድረናል። ሰው አሁን ይኸውልሽ ለአንቺ ከሚወጣው ወጪ ለድርጅታችን የሆነ የሆነ ነገር ተደርጎ ከዛ በኋላ ትርፋማ ሲሆን ያው የምትፈልጊው ነገር ይደረግልሻል ማለት ነው። እሺ።
እኔ ግን አንድ ሀሳብ አለኝ።
ምን?
ማለቴ በወንድሜ ስም ያለው ንብረት አለ አይደለ? ያው እንደምታውቀው ወደ 2 ዓመት ለፍተናል። እሱ ለውጥ የለውም። ስለዚህ ወደ አንተ አስተካክለህ ለምን እኔ
ምን ማለት ነው?
አባ እኔ
እንዴት እያሰብሽ ነው? የወንድሜ ሀብት ማለት የወንድሜ ነገ እኮ እንደዚህ ሆኖ እኮ አይቀጥልም። ነገ እኮ ይሻለዋል። ነገ ደህና ይሆናል። እንዴት አድርገው ቤተሰቦቻችን እንዳሳደጉን ነግሬሻለሁ አይደል? ምናልባት በሁለት አካል ውስጥ አንድ ማንነት ነው ያለው። እኔ የወንድሜን ሀብት በጭራሽ በጭራሽ፣ እንደውም እሱ እንደዛ ሲሆን ከነበረበት ብዙ እጥፍ ጨምሬለት ልሰጠው እንጂ የሚገባኝ ያለውን አሳጥቼ ለራሴ ቤተሰብ ላረግ በጭራሽ አልችልም።
አባ ያለውን ቀማው እኮ እያልኩ አይደለም እንዴ፣ እየሰራህበት አይደል እንዴ? እንደውም የበለጠ ነው የምታገኘው። ተቀምጦ ምን ያደርጋል?
ቆይ ምንድን ነው የጎደለሽ? መኪና ነው? የኔ መኪና ለምን አትይዥም?
አባቴ ተረጋጋ። ምንድን ነው ግን የማትረዳኝ?
በጭራሽ በዚህ ጉዳይ ልረዳሽ አልችልም። ሰምኛለሽ? የወንድሜ ነገር የወንድሜ ነው፣ የኔ አይደለም። ነገ ይሻለዋል፣ ነገ ይድናል። ስለዚህ ወደ ስራ ይመለሳል። ከዚህ በኋላ በዚህ ጉዳይ እንድናወራ አልፈልግም በጭራሽ።
ከምን አይነት አንጀት ነው የተፈጠሩት? እንዴት አድርጌ ወደ ላይ እንደማመጣው አላውቅም። ፍቅር ፍቅር ይንሳሽ ፈጣሪ ፍቅር።
አቤት አዜብ፣
ምን ልትሰሪ ገብተሽ ነው እሱ ክፍል?
ቅዱሴን እኮ ምግብ እያበላሁት ነው።
ምግብ እያበላሁት? እኔ አብሊ ብዬሻለሁ። ስንቴ ነው የምታበይው በቀን?
እንዴ አዜብ ምን እያልሽ ነው? መድኃኒት እኮ ስለሚወስድ እኮ በቀን ቶሎ ቶሎ እኮ ምግብ መብላት አለበት።
ተቆጣጣሪ ሆንሽ ማለት ነው?
እኔ እኮ መልስ እየመለስኩልሽ አይደለም። እኔ አንቺ ድርጊት ለራሱ እየገባኝ አይደለም።
አረ እና እንዴ ለካ ረስቼው ነበር። እባክሽ ወሬሽን አታብዢ፣ አሁን አትገተሪብኝ። ውሃ ይዘሽልኝ።
እሺ አመጣልሻለሁ።
ሙሉ ቤቱን ልትቆጣጠሪው ነው ማለት ነው? የሆነ ነገር አድርጌ ካላስወጣሁሽማ እንቅፋት ልትሆኝብኝ ነው ማለት ነው። መርዝም ቢሆን ሰጥቼ እደፋሻለሁ። ካላቅምሽ ተንጠራራሽ። Hello፣ እንዴት ነው ወንድሜ? ሰላም ነው? ቆይ ለምንድን ነው እዚህ መተህ ያለውን ችግር የማታግዘኝ? አረ ጭራሽ ሌላ ሶስተኛ ሰው አምጥተው እኔን ሊያሳብዱኝ ነው። አዎ መፍጠን አለብን ወንድሜ። ለምንድን ነው የማትረዳው? መች ልትመጣ? የምርህ ነው? በቃ እውነት? ኧረ ታርፋለህ፣ ምን ችግር አለው? አዎ ችግር የለም ወንድሜ፣ አትጨናነቅ። የእህትህ ቤት አይደል እንዴ? እሺ በቃ እሺ ወንድም አለም፣ እሺ እሺ። እማዬን ሰላም በልልኝ። ቻው።
ቤት ደህና አይደሉም?
ኧረ ደህና ናቸው። ትንሽ ጊዜ እኮ እረፍት ላድርግ ብሎ ሊመጣ ነው።
Wow ደስ ይላል።
አዎ።
እዚህ ነው የሚያርፈው? ኧረ እሺ አሁን ስራ አለች፣ ደረስ ብዬ እመጣለሁ።
አዎ።
ባይሆን እንድቀበለው ከፈለግሽ ደውይልኝ እሺ፣ ሄጄ እቀበለዋለሁ።
ችግር የለም እደውልልሃለሁ። እሺ።
ደህና
ቅዱሴ፣ ለምንድን ነው የደበረክ? ቅዱስ ደብሮሃል? እሺ ቆይ የሚያዝናናክ ነገር ልዝፈንልክ? አንተ እብድ ልታሳብደኝ ነዋ። እሺ ቆይ የሆነ ነገር ልፈልግ፣ እንደ mic የምጠቀመው ነገር። የጋሽን እስክሪብቶ አግኝቻለሁ። በጣም የሚያዝናናክን ነገር ነው እሺ ማድረግልክ። አንድ ሁለት ሶስት እንጀምራለን። በቆሎ በቆሎ ሾጣጣ ባንተ ስንቱ ቀን ወጣ፣ የሚበሉት አጣው ችጋር ሲይዛቸው ይቆረጥሙሃል አንስተው በእጃቸው በእጃቸው። በቆሎ በቆሎ ሾጣጣ ባንተ ስንቱ ቀን ወጣ። በጣም ተዝናናክ? ጨመርልክ? ታሳብደኝ ነው። ኧረ እኔ ደክሞኛል። ተው ግን ተው ቅዱስ ተው።
አንቺ ማትረቢ ገረድ፣ በመንገዴ ገብተሽ ህልሜ ልታጨናግፊ አትችይም። ስንት ዓመት ዋጋ የከፈልኩበት ነው። ገልሻለሁ። ዛሬ መጨረሻ ቀንሽ ይሆናል። ማንም ቢሆን በመንገዴ ከመጣ አንቄም ቢሆን ገለዋለሁ። ድሮስ ገረድ ከገረድ ሀሳብ መች ይወጣል? ለክስክስ ውሻ። ፍቅር፣ ፍቅር፣ ፍቅር።
አቤት አዜብ።
ብቻዬን እየበላሁ እኮ ትዝ አልሽኝና በስመ አብ እንዴት እንደደነገጥኩ።
አዜብዬ በጣም ይቅርታ፣ እኔ ምንም መብላት አልፈልግም።
እንዴ ማለት ነው? እኔ እኮ ሌላ ጉርስሽ እያልኩሽ ያለሁት።
በኋላ ቅዱስን አብልቼ ስጨርስ ነው መብላት የምፈልገው። እባክሽን መብላት አልፈልግም። አታስገድጂኝ አዜብ፣ አታስገድጂኝ እባክሽን። እኔ መብላት አልፈልግም።
ግድ የለሽም። እንዴት እንደሚጣፍጥ ቆንጆ አድርገሽ ነው የሰራሽው። ባለሙያ ነበርሽ። ታባሽ እንደሱ ድብን ትያታለሽ። ድብን እንዳረግሽኝ ድብን በይ። እንደሱ ድብን በይ። እሰይ እንዲህ ነው እኔ የሚጨስኩት። ኧረ ዋሰኘሽ፣ ቀልደኛ ነሽ። ሙቻት ሙቻት፣ አይኔ እያየሽ ድብን በይ። እንደሱ ውሃ ቀልደኛ።